ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ከትግራይ ወደ አዲስ አበባ የተጓዙ የሃይማኖት አባቶችን ጠቅላይ ሚኒስትሩ አላነጋግርም ማለታቸው ታወቀም። በሌላ በኩል ባሳለፍነው ሳምንት ረቡዕ ብልጽግና ወደ ትግራይ የላካቸው የሃይማኖት አባቶችና ሽማግሌዎች ደግሞ ከመቀለ ከተመለሱ በኋላ እንዳላነጋገራቸው ተሰምቷል። እነዚህን መረጃዎች እንመለከታለን። ሻዕቢያ እስላማዊ ትምህርት ቤቱን ዘጋው፣ እስላማዊ መምህራንን ማሰሩ ተሰምቷል። ይህንንም ይዘናል። በሚዲያዎች ለጦርነት እየተዘጋጀ ነው መልእክቶች እየተነዙብን ነው ሲሉ ጀነራሉ ገለጹ። አሁን በትግራይ ብዙ ፕሬዝደንት ወይንም መሪ ያለበት ሁኔታ ነው ያለው የሚመስለው፣ መንግስት ሆነ ተብሎ እንዲፈርስ ነው እየተደረገ ያለው ሲሉም አስረድተዋል። ታደምጡታላችሁ። በብልጽግናው መንግስት የደህንነት ሰዎች ማጭበርበር ተፈጸመብኝ ሲል ባንኩ አሳወቀም። ይህ ተግባር ተፈጸመ የተባለበት የገንዘብ መጠን ደግሞ ከ7 ቢሊዮን ብር በላይ ነው። ተጨማሪ ያለን። በሁለቱ ክልሎች ድንበር ላይ ግጭት ተቀሰቀሰም። ለዚህ ግጭት ደግሞ ሁለቱም ክልሎች እየተካሰሱ ሲሆን በወርቅ ቁፋሮ ምክንያት የጸጥታ ኃይሎችና ሲቪሎች መገዳደላቸው ተሰምቷል። ሌላኛው መረጃችን ነው። አሜሪካ ከተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ራሷን ማግለሏን ይፋ አደረገች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሁንላችሁ። ከትግራይ ክልል ወደ አዲስ አበባ የተጓዙ የሃይማኖት አባቶችን ጠቅላይ ሚኒስትሩ አላነጋግርም ማለታቸው ተሰማም። በሌላ በኩል ባሳለፍነው ሳምንት ረቡዕ ብልጽግና ወደ ትግራይ የላካቸውን የሃይማኖት አባቶች ከመቀለ ከተመለሱ በኋላ እንዳላነጋገራቸው ተገልጿል። ጠቅላይ ሚኒስትሩ ዋነኛ ባለንጣይ ነው ከሚሉት ከህወሓት በኩል የሚቀርብላቸውን የንነጋገር ተደጋጋሚ ጥሪ አለመቀበላቸው ሲነገር ቆይቷል። ይሁን እንጂ ለፕሮፓጋንዳ ፍጆታ እንዲመቻቸው ከአዲስ አበባ ወደ መቀለ ሽማግሌዎች እንዲሄዱ፣ አምባሳደሮችን፣ ባለሀብቶችንም ተመሳሳይ ነገር እንዲያደርጉ ጥሪ ሲያደርጉ መደመጣቸው አይዘነጋም። በዚህም መሰረት ሽማግሌዎቹ በጠቅላይ ሚኒስትሩ ትዕዛዝ በሰላም ሚኒስቴር በኩል ተደራጅተው ከእስልምናና ኦርቶዶክስ ተዋሕዶ ቤተክርስቲያናት ተውጣጠው ወደ ትግራይ ተጉዘው የጊዜያዊ መንግስቱን የፐብሊክ ዲፕሎማሲ አባላትና የህወሓት አመራሮችን አነጋግረው በዛው ዕለት ወደ አዲስ አበባ መመለሳቸውም የሚዘነጋ አይሆንም። በመቀለ ሚዲያዎች እንዳይገቡ ያደረጉትና ወደ ትግራይ የተጓዙ የሃይማኖት አባቶች ወደ አዲስ አበባ ሲመለሱም በብልጽግና ሚዲያዎች በኩል መግለጫ እንዲሰጡ የተደረገ ሲሆን ተፈናቃዮችን እንዲጎበኙ ጥያቄ ቢቀርብላቸውም በፕሮግራማቸው ውስጥ እንዳልተካተተ በመግለጽ ጥያቄውን ሳይቀበሉ ተመልሷል። ብልጽግና ካወጣላቸው መርሃ ግብር ውጭ ያልተንቀሳቀሱት የሃይማኖት አባቶቹ ወደ አዲስ አበባ ከተመለሱ በኋላ ግን ይህንን ዜና እስካጠናቀርንበት ጊዜ ድረስ ያነጋገራቸውም ሆነም ምን ይዛችሁ መጣችሁ ብሎ የጠየቃቸው የአገዛዙ ባለስልጣን አለመኖሩንም አረጋግጠናል። ሽምግልና ልዩነት ባላቸው ሁለትና ከዛ በላይ በሆኑ አካላት መካከል የሚደረግ እርቅ ቢሆንም ጠቅላይ ሚኒስትሩ ሂዱ ብለው የላኳቸው ሰዎችን ሲመለሱ እንዳላነጋገሯቸውም ተሰምቷል። በሌላ በኩል የጠቅላይ ሚኒስትር አብይ አህመድ የሽማግሌዎች ሂዱ ትዕዛዝን የተለመደውን የጦርነት ማስጀመሪያ ምልክት አድርገው የወሰዱት በርካታዎች በስጋትና መረበሽ ውስጥ መሆናቸውን በመግለጽ ከዚህ ድርጊታቸው እንዲታቀቡ ለመማጸን ወደ አዲስ አበባ እንደሚሄዱ ማሳወቃቸው ይታወሳል። ይህንን ተከትሎ በተያዘው ሳምንት መጀመሪያም የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ወደ አዲስ አበባ ተጉዘው ጠቅላይ ሚኒስትር አብይን ለማነጋገር ቢጠይቁም ሽማግሌ አላናግርም ማለታቸውን ተከትሎ ሳይሳካላቸው መቅረቱ ታውቋል። የመንበረ ሰላም አባቶች የሚያስታርቁ ብፁዓን ናቸው የሚል መልእክትን ይዘው ከጠቅላይ ሚኒስትሩ ጋር ለመገናኘት ወደ አዲስ አበባ መግባታቸው መዘገቡም የሚዘነጋ አይሆንም። ይሁን እንጂ ከጠቅላይ ሚኒስትሩ ጋር ሊደረግ የነበረው ውይይት እንደከሸፈ ሲታወቅ የብልጽግናው ምክትል ፕሬዚደንት የሆኑት አቶ አደም ፋራህን ለማነጋገር ቢሮአቸውን ጠየቁ የሚሉት ምንጮቻችን እርሳቸውም ወደ ሰላም ሚኒስቴር ሂዱ የሚል ምላሽ ሰጥተዋቸዋል ብለዋል። በሰላም ሚኒስቴር ቢሮ ሲሄዱ ደግሞ ሚኒስትሩ ያነጋግሯቸዋል ተብለው እንዲጠብቋቸው ተነግሮም በመስሪያ ቤቱ ውስጥ ግማሽ ቀን አሳልፈው ሚኒስትሩ የሉም ጎንደር ሄዷል የሚል ምክንያት ሰጥቷቸው ማንንም ሳያገኙ እንዳይመካከሩም ተደርጓል ተብሏል። ጠቅላይ ሚኒስትሩ ለሚያካሂዷቸው ጦርነቶች ሽምግልናን እንደ ፕሮፓጋንዳ መሳሪያ እንደሚጠቀሙበትናም በኋላ ላይ ለሚደርሰው ጥፋትም ለምኜ ነበር ብለው ለመናገር እንደሚገለገሉበት በተለያዩ ወቅቶች የተስተዋለ ጉዳይ ነው።
ይህ በእንዲህ እንዳለ በሚዲያዎች ለጦርነት እየተዘጋጀ ነው መልእክቶች እየተነዙብን ነው ሲሉ ጀነራሉ ገለጹ። አሁን በትግራይ ብዙ ፕሬዝዳንት ወይንም መሪ ያለበት ሁኔታ ነው ያለው የሚመስለው፣ መንግስትን ሆነ ብሎ እንዲፈርስ ነው እየተሰራ ያለው ሲሉ አስረድተዋል። ጠቅላይ ሚኒስትር አብይ አህመድ በፓርላማም የሚመሩትን ሀገር ህዝብ በቴክኖሎጂ ስለመውጋት ዛቻ ካሰሙበት ጊዜ ጀምሮም ከተለያየ ወገን የሚቀርበው የእኛም ተዘጋጅተናል ንግግርም እንደቀጠለ ነው። የትግራይ ሰራዊት አንዳንድ አመራሮች ለብልጽግናው ፕሬዝደንት ምላሽ በሚመስል መልኩም ከእናንተ ዘንድ ብቻ ሳይሆን ጦርነት ከመጣ ከኛ በኩልም ሁኔታዎች ተቀይሯል ንግግሮችን ሲያደርጉ ሰንብተዋል። የአራት ኪሎ መንግስት ወታደራዊ አዛዦች ደግሞ ነገሩን ከፍ አድርገው የአየር መቃወሚያቸውን አስረክቡንና ተገንጠሉ ሲሉ የተሰሙበት ደረጃ ላይ ደርሰዋል።
የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ።
በዚህ ሁነት ውስጥ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚደንት ጀነራል ታደሰ ወረደም ይህንን የተዘጋጅተናል አደገኛ ሁኔታን በተመለከተ ማብራሪያ አቅርበዋል። በትግራይ በኩል የጦርነት ፍላጎት የሚሆን እንቅስቃሴ የለም የሚሉት ፕሬዚደንቱም በክልሉ በኩል ሳይሆን በሌሎች አካላት ተንኳሽነት ግን ጦርነት የሚቀሰቀስበት ሁኔታ አይፈጠርም ማለት አይደለም ሲሉም ገልጿል። በሚዲያ ጭምር በመታገዝ እየተዘጋጀ ነው አይነት መልእክት እየተመለከትን ነው ያሉት ጀነራሉም መንግስት ተዳክሟል ከሚል የመነጨ ከሆነም አግባብ አለመሆኑን ለመግለጽ እወዳለሁ ሲሉም አብራርቷል። በተለያዩ ሚዲያዎች እየተዘጋጀ ነው መልእክቶች እየተላለፉ እያየን ነው። ብዙ ነገሮች እየተደረጉ እንደሆነ ማውቃለው። ሁልጊዜም ቢሆን የመንግስት መዳከም ሲያጋጥም ማንም ሚዲያ ላይ የቀረበ አሊያም ማይክራፎን የያዘ ሰው ሁሉ እንደ ልቡ የሚናገርበት ሁኔታ ይፈጠራል። ምናልባትም ለመታወቅ የሚደረግ ጥረት አካል ሊሆን ይችላል። ከዚህ በተረፈ ግን ከትግራይ በኩል በጸጥታ ኃይላችንም ይሁን በሌሎችም የፖለቲካ ፓርቲዎች በኩል እንዲህ ያለ ነገር ጋር በተያያዘ እንደፈለገ መሆን ተገቢ ያለመሆኑን እንድታውቁና ጥንቃቄ ማድረግ እንዳለባችሁ ለመግለጽ እንወዳለን ብሏል። በዚህ ክልል ውስጥ ብዙ ፕሬዝደንት አሊያም መሪ ያለበት የሚመስል ነገር እየተፈጠረ ነው። አሁን ላይ የትግራይ መንግስት ቅርጽ አስቸጋሪ ሁኔታ ውስጥ እንዲገባም እየተደረገ ነው። ሆነ ተብሎ እንዲፈርስ ነው እየሆነ ያለው። ሰላም ይቀጥላል ወይንም ጦርነት ሊኖር ይችላል የሚለውን የሚወስነው መንግስት እንደመሆኑ አሁን በየአካባቢው የሚታየው ስርዓት አልበኝነት አደብ እያስገዛን እንሄዳለን። ህዝብን ማሸበርና ስጋትን መፍጠር መቆም አለበትም ሲሉ ነው የተናገሩት። ጄኔራሉ ይህንን ያቀረቡት የደቡባዊ ትግራይ ዞን አስተዳደር የአመራር ለውጥን ለማድረግ የጸጥታ ኃይሎች መሰማራታቸውን በገለጹበት ወቅት ነው። ሻዕቢያ እስላማዊ ትምህርት ቤቱን ዘጋው፣ እስላማዊ መምህራንን ማሰሩ ተሰምቷል። የሻዕቢያው አገዛዝ በኤርትራ ውስጥ ከከለከላቸው አያሌ መብቶች መካከል የእምነት ነጻነት አንዱ ነው። በሀገረ ሻዕቢያም የሃይማኖት ገደብ የሚደረግ ሲሆን ከኦርቶዶክስ ክርስትናም፣ ከሱኒ እስልምናም፣ ከሮማን ካቶሊክና ከኢቫንጀሊካን ሉትራን ሃይማኖቶች ውጭ ሲያመልክ የተገኘ ሰው ለእስራትና ለቅጣት ይዳረጋል። በእነዚህ በተፈቀዱት ሃይማኖቶች ውስጥም ልዩ ልዩ ገደቦች የሚጣሉ ሲሆን በእስላማዊ አለባበስና የኦርቶዶክስ ተዋሕዶ አማኝነት መለያ በሆነው የአንገት ማተብ አድርጎ በትምህርት ቤት ውስጥ መገኘትም ሲከለከል ቆይቷል። ከአስመራ የሚወጡ መረጃዎች እንደሚያሳዩት ደግሞ ጊንዳ ተብሎ የሚጠራውን እስላማዊ ትምህርት ቤት አገዛዙ ዘግቶታል። በትምህርት ቤት ውስጥ የቁርአን አስተማሪ የነበሩ ምሁራንም የታሰሩ ሲሆን ከነዚህ ውስጥ ሼህ አደም ሻባን የተባሉ ታዋቂ መምህር ይገኙበታል ተብሏል። ከሰዎቹ እስራትና ከትምህርት ቤቱ መዘጋት በተጨማሪም የተቋሙ ንብረቶች መወረሳቸው ተሰምቷል። በቅርቡ በኤርትራ ውስጥ በሙስሊሙ ማህበረሰብ ዘንድ ከወትሮ የተለየ ማዋከብና ጥቃት እየተፈጸመ እንደሆነ ምንጮች ያስረዳሉ። ከጊዳናና ምጽዋ የተውጣጡ የሀገር ሽማግሌዎች ኢሳያስ አፈወርቂን ለማነጋገር ወደ አስመራ የተጓዙ ሲሆን ፕሬዚደንቱ ግን አላነጋግራቸውም በማለታቸው ምክንያት አልተሳካላቸውም ተብሏል። ይሁን እንጂ የደህንነት ኃላፊው ጀነራል አብርሃ ካሳም የሃይማኖት አባቶችን ተቀብለው ያነጋገሩ ሲሆን ምን እንደተባባሉ ግን ማወቅ አልተቻለም። ሻዕቢያ ከዛ ቀደም በአስመራ ከተማ ውስጥ አንድ እስላማዊ ትምህርት ቤት ውስጥ በተፈጸመ ጥቃት ሰዎች መግደሉን የሚያስታውሱ መረጃዎች በሀገሪቱ ሙስሊሞች ላይ የሚፈጸመውን በደልም ይዘረዝራሉ። በጥቅምት 2009 ዓ.ም በአስመራ ከተማም አሊ ዳአ ተብሎ በሚጠራውና ከ1960 ጀምሮ ስራ ላይ በሚገኘው ትምህርት ቤት ውስጥ በተቀሰቀሰ ተቃውሞ 28 ሰዎች በመንግስት ወታደሮች መገደላቸውም ለዚህ ማሳያ ነው። በወቅቱ ተቃውሞ የተቀሰቀሰው የትምህርት ቤቱ ፕሬዝደንት የነበሩት ሀጂ ሙሳን ሻዕቢያ ካሰራቸው በኋላ ነበርም። ሰሞኑንም የጊንዳ ትምህርት ቤትን የዘጋው ሻዕቢያም ምክንያቱ ምን እንደሆነ አልታወቀም። በብልጽግናው መንግስት የደህንነት ሰዎች ማጭበርበር ተፈጸመብኝ ሲል ባንኩ ገለጸ። ይህ ተግባር ተፈጸመበት የተባለው ገንዘብ መጠን ደግሞ ከ7 ቢሊዮን ብር በላይ ነው። ባሳለፍነው ግንቦት በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተዘግቦ ነበር። በእርግጥ ይህንን ባንኩ አስተባብሏል ወይንም ክዷል። አሁን ደግሞ የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር የማጭበርበር ተግባር እንደተደረገበት ይፋ አድርጓል። ይህንን አደረጉብኝ ያላቸውን አካላት ውስጥ ደግሞ ሁለቱን የብልጽግናው መንግስት የብሔራዊ መረጃና ደህንነት ባልደረቦች ናቸው ይላል። እናም በ14 ሰዎች ላይ ክስ መመስረቱን ያሳወቀ ሲሆን በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ለተመሰረተው ክስም 20 የሰውና 24 የሰነድ ማስረጃዎች ቀርበዋል። በስም የተጠቀሱት ሁለት የደህንነት መስሪያ ቤቱ ሰዎችን ጨምሮ ክስ በተመሰረተባቸው 14 ተከሳሾች ላይ በማስረጃነት ከቀረቡ ሰነዶች መካከል ከብሔራዊ መረጃና ደህንነት አገልግሎት ተከሳሾች መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ነው ክስ የተመሰረተባቸው። በአጠቃላይ ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣትን አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይንም ለሌሎች ለማስገኘት በማሰብ ጠቅላላ ብር 7 ቢሊዮን 735 ሚሊዮን ብር ያለ አግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸውን ገልጿል። ተከሳሾቹ የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኙትን የሲስተም መጠቀሚያ ፈቃዶችን በመጠቀም ግብዓቶችን በማሳለፍና በማጽደቅ ከሶስት የባንኩ የውስጥ ሂሳቦች ላይ ተቀናሽ በማድረግ ብር ከ7 ቢሊዮን ብር በላይ መዝብሯል ሲልም የክሱ ዝርዝር ያስረዳል። በሶስት ግለሰቦች ስም በተከፈተ የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸዋል የሚለው የአቃቤ ሕግ ክስ በሌላ አንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥር ደግሞም 1 ቢሊዮን ብር ገቢ መደረጉ ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው ደግሞ 500 ሚሊዮን ብር መሆኑን በክሱ ተመላክቷል። በዚህ የማጭበርበር ተግባር ውስጥ ሶስት የወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ሰራተኞችም ይገኙበታል ነው የተባለው። በወርቅ ቁፋሮ ምክንያት የጸጥታ ኃይሎችና ሲቪሎች ተገዳደሉ። በሁለት ክልሎች ድንበር ላይ ለተፈጸመው መገዳደል አዲሱ ክልል ሌላውን እየከሰሱ ናቸው። 10 ሰዎችም ተገድሏል ተብሏል። ሞትና መገዳደል በየአቅጣጫው በሆነባት ኢትዮጵያ ውስጥ ሰላም የራቃቸው የሰው ሕይወት የሚጠፋባቸው አካባቢዎች እየተበራከቱ ቀጥሏል። ከሰሞኑም በደቡብ ምዕራብ ኢትዮጵያና በጋምቤላ ክልሎች ድንበር ላይ የተቀሰቀሰው ግጭት የመንግስት ወታደሮችና ሲቪሎችን ለሞት መዳረጉ ታውቋል። ግጭቱ ከወርቅ ምርት ቁፋሮ ጋር ተያይዞ የተነሳ አለመግባባትን ተከትሎ የተቀሰቀሰ መሆኑን የዓይን እማኞች ነገሩኝ ያለው የጀርመን ድምጽ በሁለቱ ክልሎች የወረዳ ባለስልጣናት በበኩላቸው ለግጭቱ መነሾ አንዳቸው ሌላኛቸውን ተጠያቂ እያደረጉ ነው። የአካባቢው ነዋሪዎች እንደሚሉት ግድያው በሲቪል ነዋሪዎችና በጸጥታ አባላቱ ላይ የተፈጸመው በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን ቤሮ ወረዳ ሲያል በተባለ ቀበሌ ውስጥ ነው።
7 ሲቪል ሰው፣ 3 የመንግስት የጸጥታ አካል፣ በድምሩ 10 ሰው የሞተና 6 ሰው የቆሰለ። መነሻው ጋምቤላ ክልል ዲማ ወረዳ ድንበር ጥሰው በመግባት ወርቅ ሲፈትሹ ተይዘዋል። ይሄ የቤሮ ወረዳ ሲያሊ ቀበሌ ድንበር ነው። ስለዚህ ያለአግባብ ነው የፈትሻቸዋል ብሎ እጅ ከፍንጅ ይዞ ለምርመራ አስሮ ወረዳ ይልኳቸዋል ወደ ቤሮ። ስለዚህ ለምርመራ ሲልኳቸው የእኛን ሰው ያለአግባብ ነው ያሰራችሁት በሚል መነሻ ነው። እነሱ ተደራጅተው መጥቶ ቀበሌውን በመደብደብ ተኩስ ተፈጠረ።
ወርቅ ቆፋሪዎቹ ለምን ይያዛሉ በሚል የተሰባሰቡ ሰዎች ወደ ቀበሌው በመግባት በከፈቱት ተኩስ 7 ሲቪሎችናም 3 የጸጥታ አባላት ተገድሏል። ሌሎች 6 ሰዎች ደግሞ በጥይት ቆስለዋል ተብሏል። በምዕራብ ኦሞ ዞን የቤሮ ወረዳ ዋና አስተዳዳሪ አቶ ገመዳም ከይዳዲ በወረዳው ጥቃት መድረሱንና 10 ሰዎች መሞታቸውን አምነው የጥቃቱ መነሻ ወሰን ተሻግሮ በወርቅ ቁፋሮ ስራ ላይ የነበሩ ሰዎችን ፖሊስ ለምን ይይዛል በሚል ምክንያት መሆኑን ተናግሯል። በሕግ ስር የዋሉ ሰዎችን ምርመራ ተደርጎ እንዲለቀቁ በአጎራባች ዲማ ወረዳ ራሳቸውን ላደራጁ ቡድኖች ቢነገራቸውም አልሰማ ብለው ውጊያ ከፈቱብን ሲሉም ገልጿል።
ህጋዊ ፖሊስ ነው ወስዶ ያሰረው ወረዳ ላይ። ከዛ በኋላ ደብዳቤ አምጥቶ ቀበሌ አመራሮች ሰዎችን ፍቱ አለበለዚያ ጦርነት እንከፍታለን አሉ። ቀበሌ ላይ ምርመራ ተደርጎ ሰዎች ይለቀቃሉ፣ ችግር የለም ተባለ። ከዛ ውጊያውን ከፈቱ።
7 ሲቪል እና 3 ወታደር እሱ እንትን ብሏል። ቁስለኛ ብዙ ነው። ገናም እንትን እያለ ነው።
በጋምቤላ ክልል የዲማ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኡመድ ኦቶ ግን ይህንን አይቀበሉም። ወርቅ ቆፋሪዎቹ ወደ አጎራባች ክልል አልተሻገሩም ባይ ናቸው።
እዛነ ነው የእነሱ ልጆች እዛ እኛ ቀበሌ ላይ መጥቶ ነው ጥቃት የፈጸሙ። አንድ ሁለት ኦፕሬተር እዛ ያለው ሰራተኞች በሙሉ site ላይ ያለው ከናኛ ታጣቂ ይዞ ነው የወሰዱ። እስካሁን እዛ ነው እስር ቤት ነው ያለው። ምንድን ነው ችግሩ? በምንጠየቅበት ሰዓት ላይ ምንም ረጅም ምላሽ አልሰጡም። ተመልሶ ነው መጥቶ እኛ ጋር ጥቃት የፈጸሙ እነሱ። ጉዳዩ በጣም አሳሳቢ ነው። ይሄ የደቡብ ምዕራብ የሚሉ ቢሮ ጉልበታቸው አመኖ ነው እንደዛ መጥቶ ጥቃት የፈጸሙብን።
ከሁለቱ አካላት ግጭት በኋላ የፌዴራል መንግስት ሰራዊቱ ጣልቃ እንዲገባ ያደረገ ሲሆን በዚህም የመከላከያና የፌዴራል ፖሊስ ሰራዊት አባላት ገብተዋል። ግድያው ከተፈጸመበት ዕለት አንስቶ ሰዎች በድንጋጤ አካባቢያቸውን ለቀው ወጥተው እንደነበርም ተዘግቧል። አሁንም በርካቶቹ ወደ ቦታቸው አልተመለሱም ነው የተባለው። አሜሪካ ራሷን ከዩኔስኮ አገለለች። አሜሪካ ከተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ራሷን ማግለሏን ይፋ አድርጋለች። የአሜሪካ መንግስት ሀገሪቱን ከዩኔስኮ ማግለል ያስፈልገው ከዚህ በላይ ዩኔስኮን መደገፍ አያስፈልግም በሚል መሆኑን አሳውቋል። የዩኔስኮ ዋና ዳይሬክተር ኦድሪ አዙላይ የአሜሪካ ውሳኔን የተጠበቀ ብለውታል። አዙላይ ፕሬዚደንት ዶናልድ ትራምፕ አሜሪካን ከዩኔስኮ በድጋሜ ለማውጣት በመወሰናቸው እንዳሳዘናቸውም ገልጿል። ምንም እንኳን የሚያሳዝን ቢሆንም የሚጠበቅ ነበር፣ ዩኔስኮም ለዚህ ዝግጅት አድርጓል ሲሉ አክሏል። ፕሬዚደንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው አሜሪካን ከዓለም የጤና ድርጅት አባልነት ከማውጣታቸው በተጨማሪ ሀገራቸው ከዩኔስኮ አባልነት አንስተው ነበር። ጆ ባይደን በአውሮፓውያኑ 2021 ስልጣን ከያዙ በኋላ እነዛን ውሳኔዎችን በመሻር አሜሪካን ወደ ዩኔስኮና ወደ ዓለም የጤና ድርጅት እንድትመለስ አድርገውም ነበር። አሜሪካ ለዩኔስኮ ከሚቀርበው አጠቃላይ በጀት 8% ያክሉን ትሸፍን እንደነበርም መረጃዎች ያመለክታሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።